ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ቅድሚያ ለተውሂድ የተሰኘው ፕሮግራማችን ነው። ክፍል 21። ላኢላሃ ኢለላህ ማለት ምን ማለት ነው? ይህ ጥያቄ ቀላል የሚመስል ነገር ግን በተጨባጭ ብዙሃን በትክክል የማይመልሱት መሰረታዊ ጥያቄ ነው። በተለይ በሀገራችን እንዲሁ አላህ አንድ ነው እያሉ ከሚተረጉሙት ባሻገር ከናካቴው ጥያቄውንም አስበውት የማያውቁት ቀላል አይደሉም። ጧት ማታ የምንለውንና የምንሰማውን ቃል ትርጉም ለይቶ አለማወቅ ለማወቅም አለመጣር እጅግ የሚያሳዝን እውነታ ነው። ላኢላሃ ኢለላህ ማለት ከአላህ በስተቀር በሐቅ የሚመለክ አምላክ የለም ማለት ነው። ከሱ በስተቀር የሚሰግዱለት፣ የሚጾሙለት፣ ዘካ የሚሰጡለት፣ ሐጅ የሚያደርጉለት፣ የሚፈሩት፣ የሚለምኑት፣ የሚምሉበት፣ የሚመኩበት፣ ስለት የሚሳሉበት፣ የሚያርዱለት፣ በአጠቃላይ የአምልኮት አይነቶችን የሚሰጡት ሌላ አምላክ የለም ማለት ነው። ይህ ነው የላኢላሃ ኢለላህ ትክክለኛ መልእክት።
ذلك بأن الله هو الحق وأن ما يدعون من دونه الباطل وأن الله هو العلي الكبير.
የአላህ እሱ እውነት በመሆኑ ከእርሱ ሌላ የሚጠሩትም ከንቱ በመሆኑና አላህም እሱ የበላይ ታላቅ በመሆኑ ነው። ሱረቱል ሉቅማን አንቀጽ 30። ከአላህ ሌላ የሐቅ አምላክ እንደሌለም እወቅ በምትለዋ አንቀጽ ስር እብኑ ጀሪር ረሂመሁላህ ሙሐመድ ሆይ ፍጡሩን ከፈጠረውና የሁሉ ባለቤት ከሆነው አላህ በስተቀር ላንተም ለፍጡራንም ልታመልኩት የሚፈቀድላቸው አምልኮት የሚገባው ወይም ለመመለክ የሚሆን ተመላኪ የለም ማለት እንደሆነ ገልጸዋል። የላኢላሃ ኢለላህ መልእክት ባጭሩ የተውሂዱል ኡሉህያ መልእክት ነው። ላኢላሃ ኢለላህ ተረጋገጠች ማለት ተውሂዱል ኡሉህያ ተረጋገጠ ማለት ነው። ላኢላሃ ኢለላህ ሁለት ወሳኝ ምሰሶች አሏት፣ መንሳትና ማጽደቅ፣ ነፍይና ኢስባት። መንሳት ወይም ነፍይ ሲባል ማንም ይሁን ምን ከአላህ ሌላ ላሉ በሐሰት ለሚመለኩ በሙሉ የትኛውንም የአምልኮት አይነት አለመስጠት ማለት ነው። ማጽደቅ ሲባል ደግሞ የአምልኮት አይነቶችን በሙሉ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት በተደነገገው መሰረት ጥርት አድርጎ ለአላህ ብቻ ማድረግ ነው። ስለዚህ ከአንድ ላኢላሃ ኢለላህ ከሚል ሰው ሁለት ነገር ይጠበቃል ማለት ነው። አንዱ ማመን ሲሆን ሌላኛው ደግሞ መካድ ነው። አዎ፣ እያንዳንዱ ሰው አምልኮትን ለአላህ ብቻ ማድረግና በዚህም ማመን እንደሚጠበቅበት ሁሉ ከአላህ ውጭ በሚመለኩ ነገሮች ሁሉ መካድ ግድ ይለዋል። ይህን ሲያደርግ ነው አስተማማኟን የላኢላሃ ኢለላህን ገመድ ጨብጧል የሚባለው። ጌታችን አላህ እንዲህ ይላል፣ በጣዖትም የሚክድና በአላህ የሚያምን ሰው ለእርሷ መበጠስ የሌላትን ጠንካራ ዘለበት በእርግጥ ጨበጠ። ሱረቱ ሳፋት አንቀጽ 35 እስከ 36። የላኢላሃ ኢለላህ ፍች በትክክል አለመታወቁ ብዙዎችን ጥፋት ላይ ይጥላቸዋል። በዚህ ረገድ አደገኛ ስህተት የሚፈጽሙት መሃይማኑ ብቻ አይደሉም፣ ኪታብ የሚጽፉትም ብዙ የሚደሰኩሩትም ጭምር እንጂ። ለምሳሌ በዚህች መሰረታዊ የተውሂድ ቃል ላይ ከሚሰጡ የተሳሳቱ ፍቾች የሚከተሉት ይገኛሉ።
አንደኛ፣ ከአላህ ሌላ መፍጠር የሚችል የለም ብሎ ላኢላሃ ኢለላህን መተርጎም። ይህችን ፍች በርካታ የኢልሙል ከላም አቀንቃኞች ተጉዘውበታል። ፈላስፋዎች በኪታቦቻቸውም አስፍረውታል። የአህባሽ አንጃ ቁንጮ የሆነው አብደላህ አልሐረሪም ከአላህ በስተቀር ጌታ ፈጣሪና አስተናባሪ የለም ብሎ ነው የላኢላሃ ኢለላህን ፍች ያሰፈረው። አደሊሉል ቀዊም ገጽ 33 ላይ መመልከት ይቻላል። እርግጥ ነው ከአላህ በስተቀር እውነተኛ ጌታ ፈጣሪና አስተናባሪ የለም። ግና ይህን ሐቅ የመካ አጋሪዎችም አልዘነጉትም። ይሁን እንጂ ይሄ ላኢላሃ ኢለላህ ፍች ሊሆን አይችልም። ነገሩ እንዲያ ቢሆንማ የሁሉ ነገር ፈጣሪ አላህ እንደሆነ ደጋግመው ሲመሰክሩ የነበሩት የመካ አጋሪዎች ላኢላሃ ኢለላህ ለማለት አያንገራግሩም ነበር። በዚህ ፈር የለቀቀ ፍች መሰረት ከተጓዝን በእርግጥ መፍጠር አይችሉም ግን እያሉ የሞቱ ሰዎችን የሚያመልኩ ሰዎች ሽርክ አልፈጸሙም ማለት ነው። እንዲህ አይነቱ ሂሳብ ነው ብዙዎችን ጥፋት ላይ የጣላቸው። ሁለተኛ፣ ከአላህ ሌላ አምላክ የለም በሚል ላኢላሃ ኢለላህን መተርጎም። ለላኢላሃ ኢለላህ ላይ ከሚሰጡ የተሳሳቱ ፍቾች ሌላው ላኢላሃ ኢለላህ ማለት ከአላህ ውጭ አምላክ የለም ማለት ነው የሚለው ነው። በግርድፉ ካየነው የዚህ አባባል ጥፋት ብዙም ላይገለጥልን ይችላል። ደቀቅ አድርገን ከተመለከትነው በዓለም ላይ የተለያዩ እምነቶችን የሚከተሉ ሁሉ ብዙ አይነት አምልኮችን ያመልካሉ። ታዲያ እንዴት ብሎ ነው ላኢላሃ ኢለላህ ማለት ከአላህ ሌላ አምላክ የለም ማለት የሚሆነው? ስለዚህ ከአላህ ውጭ የሚመለኩ ብዙ የውሸት አምላኮች እንዳሉ እየታወቀ ከአላህ ሌላ አምላክ የለም ማለት ተጨባጩን እውነታ በበቂ ሁኔታ የሚገልጽ አይደለም። በሌላ በኩል ይህን የተንገረበበ ፍች አደገኛ በሆኑ መልኩ የሚጠቀሙበት አሉ። እነሱም የወህደተል ውጁድ እምነት አቀንቃኞች ናቸው። ወህደተል ውጁድ ሁሉም ነገር አላህ ነው፣ በአላህ ላይ ያለው ነገር አንድ ብቻ ነው፣ እሱም ፈጣሪ ብቻ የሚል አደገኛ እምነት። እናም የዚህ አስተሳሰብ አራማጆች በዓለም ላይ የሚመለኩ ነገሮች ሁሉ የእውነት አምላኮች ናቸው፣ ሁሉም ነገር አላህ ነውና የሚል ድምዳሜ ያላቸው። ከዚህም በመነሳት ከአላህ ውጭ አምላክ የለም ሲሉ ማለት የሚፈልጉት የሚመለከው ሁሉ አላህ ነው ማለታቸው ነው። ሶስተኛው ትርጉም ደግሞ ከአላህ በስተቀር ሕግ የሚደነግግ ወይም የሚፋረዱበት የለም የሚል ነው። እርግጥ ነው ከአላህ በስተቀር እውነተኛ የሆነን ሕግ የሚደነግግ የለም። ከእሱ ሕግ ውጭ አማኞች ሊፋረዱበት የሚገባ ሕግ የለም። ይህን አስመልክቶም ጠቢቡ ጌታ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ፍርዱ የአላህ ብቻ ነው። ሱረቱ ዩሱፍ አንቀጽ 40። አላህ ባወረደው ያልፈረደ እነዚያ ከሃዲዎቹ እነሱ ናቸው። አላህ ባወረደው ያልፈረደ እነዚያ በደለኞቹ እነሱ ናቸው። አላህ ባወረደው ያልፈረደ እነዚያ አመፀኞቹ እነርሱ ናቸው። ሱረቱል ማኢዳ ከአንቀጽ 44 እስከ 47። ስለዚህ ይህ ከአላህ በስተቀር ሕግ የሚደነግግ ወይም የሚፋረዱበት የለም የሚለው በራሱ የማይነቃነቅ ሐቅ ነው። በዚህ ላይ ምንም ጥርጥር የለም። ነገር ግን ይህ በቀጥታ የላኢላሃ ኢለላህ ፍች መሆን አይችልም፣ ምንም እንኳን በውስጧ ሊካተት የሚችል መልእክት ቢይዝም። አራተኛ የላኢላሃ ኢለላህ ፍች ለነገሮች የሚኖርን ብልሹ የሆነ የቂን ከልብ ውስጥ በማውጣት በአላህ ዛት ላይ ትክክለኛ የሆነን የቂን ማስገባት ነው ይላሉ። ይሄ ከአንዳንድ ቡድኖች የሚሰማ ትርጉም ሲሆን ከሁለተኛው ትርጉም ጋር ተዛማጅ መልእክት ያዘለ ከመሆኑም ጋር የዚችን ቃል ተውሂድ ወይም መልእክት ሩቡብያ ላይ ብቻ የሚገድብ የተሳሳተ ፍች ነው። ሼይኽ ኢብኑል ኡሰይሚን ረሂመሁላህ ስለዚች ፍች ሲጠየቁ እንዲህ ነበር የመለሱት። ይሄ ትክክለኛ ያልሆነ ትንታኔ ነው። ምክንያቱም በዚህ መልኩ ከተነተንነው ተውሂዱ ሩቡብያ እንጂ ሌላ አይረጋገጥም። ተውሂዱ ሩቡብያ ደግሞ አንድ ሰው ወደ ኢስላም እንደማያስገባ የታወቀ ነው። ይሄ ከባድ ነጥብ ነው። ለላኢላሃ ኢለላህ ይህን ብልሹ ትንታኔ የሚሰጥ ሰው ሊመለስ ግድ ይለዋል። ሙስሊሞች በሙሉ ወደሚስማሙበት ትክክለኛ ትንታኔም መመለስ አለበት። የዚችን አረፍተ ነገር መልእክት ነቢዩ ሰለላሁ ዐለይሂ ወሰለም የተዋጓቸው አጋሪዎች ሳይቀሩ የሚገነዘቡት ነው። የዚች ታላቅ ቃል መልእክት ከአላህ በስተቀር የሐቅ አምላክ የለም የሚል ነው። ይቀጥላል።